ሰላም፣ እንደምን ቆያችሁ። በዛሬው ዕለት የምንማማረው diarrhea ወይም ተቅማጥን በሚመለከት ይሆናል። በዚህ ርዕስ የምናያቸው አንደኛ ተቅማጡ የሚመጣበት መንገድ፣ የተቅማጥ አይነቶች፣ በጤና ላይ የሚያደርሰው ጉዳት እና እንዲሁም ደግሞ የሚደረግለት እርዳታና ሕክምና በሚመለከት እንማማራለን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ለወዳጆቻችሁ ለቤተሰቦቻችሁ share በማድረግ ቤተሰቡ ነው። ወደ ዋናው ርዕሳችን ስንገባ diarrhea ወይም ተቅማጥ ማለት ምን ማለት ነው የሚለውን እንመልከት። WHO ያወጣው መስፈርት ተቅማጥ ማለት 3 ጊዜ እና ከ3 ጊዜ በላይ በአንድ ቀን ውስጥ ውሃ የመሰለ ፈሳሽ አይነ ምድር በሚወጣበት ሰዓት ተቅማጥ ልንለው እንችላለን። ተቅማጥን በጊዜው ካልታከምን ከ3 ጊዜ በላይም ሆነ ከዛ በጣም የሚበዛም ከሆነ በሰውነት ላይ የሚያመጣ ምልክቶች አሉ። እነዚህ ምንድነው? Dehydration ወይም ደግሞ ሰውነታችን ፈሳሽ መቀነስ አንደኛው ምልክት ነው። በዚህ የተነሳ ሰውነታችን ፈሳሽ በሚቀንስበት ሰዓት የልብ ምታችን ይጨምራል፣ የቆዳ ቀለም ይቀይራል፣ ሽንትን መጠንን ይቀንሳል። ይህ ተቅማጥ አደገኛ የሆነ ተቅማጥ ምልክት ነው። ይህንን የሚያመጡ በሽታዎችን ደግሞ አምጪዎችን ህዋሳቶች ማወቅ አለብን። በሽታ አምጪዎች ህዋሳቶች አንደኛ rota virus ወይም ደግሞ ቫይረስ ይመጣል። Rota virus በህፃናት ላይ የሚበዛ ከ45% በላይ ህፃናት ላይ ተቅማጥ የሚያመጣባቸውና ለጉዳት የሚዳርጋቸው rota virus ነው። ሌላው የተለያዩ አይነት ባክቴሪያዎች አሉ። በተጨማሪ parasite ወይም ደግሞ የአንጀት ጥገኛ ተክሎች እነዚህም ያመጣሉ። አልፎ አልፎ ደግሞ ፈንገስ የተባለው ህዋስ በልጆች ላይም በአዋቂም ላይም ሊሆን ይችላል ተቅማጥ ሊያመጣ ይችላል። እነዚህ ባክቴሪያዎችም ሆኑ የተለያዩ አይነት ህዋሳቶች የሚገቡበት መንገድ፣ በሰውነታችን ላይ የሚገቡበት መንገድ አንደኛ በአይነ ምድር የተበከለ ምግብ እና ውሃ ስንጠቀም፣ ሁለተኛ በዚህ ህመም የታመመ ሰው ጋር ቀጥተኛ ንክኪ በምናደርግበት ሰዓት በሽታው ሊተላለፍብን ይችላል። ሌላው የተለያዩ አይነት የተቅማጥ አይነቶች አሉ። አንደኛ ለአጭር ጊዜ የሚቆይና ውሃ መልክ ያለው፣ ሁለተኛው አጭር ጊዜ የሚሆንና ደምና መግል ያለው፣ ሶስተኛው ከ2 ሳምንት በላይ የሚቆይ የደምና ውሃ መልክ ያለው ተቅማጥ። እነዚህ ሶስቱ የተለያዩ አይነት ተቅማጦች አሉ። በተቃራኒው አሁን የምንገልጻቸው ደግሞ infectious ያልሆኑ ተቅማጥ አይነቶችን ነው። ከነዚህ አራት አይነት ተቅማጥ አይነቶች አሉ። አንደኛው lactose intolerance የሚባል አለ። ይሄ lactose intolerance ወተትና ወተት ነክ የሆኑ ምግቦችን በምንመገብበት ሰዓት ከ pancreas የሚወጣ ወይም ደግሞ ይህን digest እንዲያደርግ የሚመረት ሆርሞን አለ፣ lactase የሚባል። ይሄ በማይኖርበት ሰዓት የሚፈጠር የተቅማጥ አይነት ነው። ሰውነታችን ያለመስማማት ወይም digest በማይደረግበት ሰዓት የሚፈጠር ተቅማጥ አይነት ነው። ሁለተኛው celiac disease የሚባል አለ። ይሄ celiac disease የሚመጣበት ምክንያት ከምንበላው ምግብ ማለትም ስንዴና ገብስ የመሳሰሉ ምግቦችን በምንመገብበት ሰዓት ውስጣቸው ግሉተን የሚባል አያያዥ የሆነ ንጥረ ነገር አለ። በዚህ ምክንያት የሚፈጠር antibody ወይም ደግሞ የእኛ ሰውነት መከላከያ ስርዓታችን ይህንን የተፈጠረውን በማይስማማበት ሰዓት ሰውነታችን ሳይስማማው ሲቀር የሚዋጋ ወይም ደግሞ የሚያደርሰው ጉዳት የሚፈጠር ህመም ነው። ሌላው ulcerative colitis የሚባል አለ። ይህም የአንጀት ቁስለት፣ የአንጀት መቆጣት የሚያመጣው ተቅማጥ አይነት ሲሆን፣ ሌላው bile acid ሲበዛ በጣም ይሄ ቅባት የሆኑ ምግቦችን ለመፍጨት የሚረዳ ጉበታችን የሚመነጭ ይመጣ ሐሞት ነው። ይሄ በብዛት የሚመረትበት ሰዓት ተቅማጥ የሚመጣ ያደርጋል። ተቅማጡ የሚታይባቸው አምስት መንገዶች አሉ። ከነዚህ ውስጥ አንደኛው secretory diarrhea ይባላል። ይሄ secretory diarrhea በተፈጥሮ አንጀታችን ውስጥ ምግብ የሚዋሃድበት እና absorb ወይም ደግሞ ወደ ሰውነታችን የሚገባበት ቦታ ነው። ይህ ቦታ ላይ ፈሳሽ የበለጠ እንዲጨምር ወይም ደግሞ እንዲመረት ማድረግ ተቅማጥ እንዲመጣ ያደርጋል። በሌላ በኩል ደግሞ የእነዚህ ተዋህዶ ምግቦች ሰውነታችን absorb እንዳይደረጉ በመከልከል፣ በማገድ inhibit እያደረገ ተቅማጥ እንዲመጣ ያደርጋል። ይሄ secretory የሚባለው። ለዚህ እንደ ምሳሌ አድርገን የምናየው የኮሌራ toxin ነው። ኮሌራ ሰውነታችን ሲገባ toxin ኑ ይለቅና እነዚህ ፈሳሽ እንዲጨምርና ተዋህዶ ምግብ ወደ ሰውነታችን እንዳይገባ ይከላከላል ማለት። ስለዚህ በትውከትም በተቅማጥም ብዙ ፈሳሽ ከሰውነታችን እንዲወጣ በማድረግ ሰውነታችን ይጎዳል ማለት ነው። ሁለተኛው osmotic diarrhea ይባላል። ይህ osmotic diarrhea ይህ የተፈጥሮ osmosis የሚባል የተፈጥሮ ህግ አለ። Balance ፈሳሽ balance እንዲደረግ የሚያደርግ ዘዴ ነው ወይም የተፈጥሮ ህግ ነው። እኛ ስኳርና ጨው በብዛት በምንጠቀምበት ሰዓት ይህንን dilute ለማድረግ ወይም ደግሞ ስራ ላይ እንዲውል ውህድ ለማድረግ ከሰውነታችን በጣም በብዙ አንጀታችን ውስጥ ፈሳሽ እንዲመጣ ያደርጋል። በዚህ ጊዜ ተቅማጥ እንዲፈጠር ያደርጋል። ይህም ሁለተኛው የተቅማጥ አይነት ነው። ሶስተኛው exudative የሚባል diarrhea አለ። ይሄ exudative diarrhea ምንድን ነው? ደምና መግል ያለው ተቅማጥ ነው። ብዙ ጊዜ ይህንን የሚያመጡት የምግብ መመረዝና chronic የሆኑ ህመሞች ናቸው። ይህንን እንዲመጣ የሚያደርጉ አንጀታችን ውስጥ የቆዩ በሽታዎች በሚመጡበት ሰዓት ይሄ ደምና መግል ተቅማጥ እንዲፈጠር ያደርጋል። አራተኛው inflammatory። Inflammatory ማለት የአንጀት ቁስለት ወይም የአንጀት መቆጣት እንዲመጣ ያደርጋል። እነዚህ ቀደም ብለን እንደ መነሻ በሽታው የአምጪ ሕዋሳት ብለን የገለጽናቸው እነዚህ ቫይረስ፣ ባክቴሪያ፣ ጥገኛ ትሎች፣ ፈንገሶች፣ የአንጀት ቲቢ፣ የአንጀት ካንሰር፣ እነዚህ የመሳሰሉት በሽታዎች አንጀታችን እንዲቆጣና እንዲቆስል በማድረግ ተቅማጦች እንዲፈጠሩ ያደርጋሉ። Dysentery የሚባለው ተቅማጥ የደም ተቅማጥ ነው። ብዙ ጊዜ ደም ተቅማጥ እንዲፈጠር ከሚያደርጉት ነገሮች አንደኛው Shigella የሚባል ባክቴሪያ አለ። Bacillary dysentery ወይም ደግሞ ደም ተቅማጥ የሚያመጣ ነው። Entamoeba histolytica የሚባለው ደግሞ የአሜባ ተቅማጥ የሚያመጣ ነው። Salmonella የሚባለው ደግሞ የአንጀት ተስቦ በማምጣት ተቅማጥ እንዲመጣ የሚያደርግ ነው። እነዚህ ሶስቱ dysentery በሚባለው ውስጥ የሚጠቃለሉ ናቸው። የተቅማጥ በሽታ በጤና ላይ የሚያመጣው ጉዳት አለ። በተለይ ህፃናት ላይ የምግብ እጥረት እንዲፈጠርባቸው ያደርጋል። Stunt ወይም ደግሞ መቀንጨር፣ ከእድሜያቸው በታች፣ እድሜያቸው ከፍ ብሎ አቅም ሰውነታቸው ግን በጣም ያነሰ መቀንጨር የሚባለውን ያመጣባቸዋል። የአእምሮ እድገታቸውን ያዛባል፣ ይቀንሳል። Electrolyte imbalance ያመጣል። ይሄ ማለት ምንድነው? በሰውነታችን የምንፈልጋቸው ንጥረ ነገሮች አሉ። እነዚህን በማዛባት equal እንዳይሆኑ ይበጠብጣል ወይም ይረብሻል። Defense immune system ይባላል። የሰውነታችን የመከላከል አቅማችንን በመቀነስ ለበሽታ ያጋልጣል። በተለይ አዋቂዎችን ብዙ ጊዜ በተቅማጥ የሚጠቁ ከሆነ አቅማቸው ይደክማል፣ ምርታማነትን ይቀንስባቸዋል እና ሁልጊዜ ሆስፒታል፣ ሁልጊዜ ሐኪም ቤት መመላለስ ያደርጋል። ለምን? ቅድም እንደገለጽኩት የ defense immune system ስለሚጎዳ ለተለያየ በሽታ ስለሚያጋልጥን በሽተኛ ይሆናሉ፣ ይጎዳሉ ማለት ነው። ሌላው የበሽታውን የተቅማጥ በሽታ መከላከያ መንገዶችን ነው የምናየው። አንደኛው sanitation። Sanitation የሚያጠቃልላቸው ብዙ ነገሮች አሉ። የአካባቢ ንጽህና መጠበቅ፣ ሽንት ቤትን አጠቃቀም ማስተካከል፣ በምንም ሰዓት ምግብም ሲያዘጋጁ፣ ሲበሉ፣ ሲጠጡም፣ ህፃናትም ሲመግቡ እጅን በውሃና በሳሙና በትክክል መታጠብ ይኖርበታል። በተለይ በተለይ ከሽንት ቤት መልስ እጃችንን በሳሙናና በውሃ ሳንታጠብ ወደ ቤት መግባት የለብንም። ሌላው sanitation ላይ ማየት የሚገባ ነገር ምንድን ነው? ለመዝናኛ ቦታ ህፃናት የሚውሉበትን ቦታ ሁልጊዜ ጽዱ መሆን አለበት። ሁልጊዜ ጽዱ መሆን አለበት። ንጹህ ውሃ መጠቀም አለብን። የምንበላቸው ምግቦች በተለይ የበሰሉ ቢሆኑ ይመረጣል። እነዚህ ወሳኝና አስፈላጊ ነገሮች sanitation ወይም ደግሞ የአካባቢ ንጽህና፣ ራሳችን ንጽህና መጠበቅ ለተቅማጥ በሽታ ያጋልጠናል። ሌላው vaccination ነው ወይም ክትባት ነው። ክትባት እስካሁን በስራ ላይ የዋለው rota virus፣ ህጻናትን የሚጎዳው rota virus የሚባለውን ቫይረስ የሚከላከል ወይ የጤና ድርጅት አለ። ይህንን በማስከተብ ልጆችን እንጠብቃለን። ሌላው nutrition የሚባል ነገር አለ። ይሄ የምግብ አመጋገብ ነው። እንደየ አቅማችን ቤት ያፈራውን ነገር በትክክል በተለይ ለህፃናት በተቻለን መጠን ከጥራጥሬ ቢሆን የተዘጋጀ በምን የተዘጋጀ ቢሆን የተመጣጠነ ምግብ ብንሰጣቸው ይመረጣል። በተለይ በተለይ ደግሞ ቫይታሚን ኤ እና ዚንክ የሚባሉ ምግብ ውስጥ የሚገኙ፣ እንደ ካሮት ውስጥ የሚገኙ ምግቦች፣ የአሳ ዘይት ውስጥ የሚገኙ ምግቦች፣ እነዚህ ምግቦች ለልጆቻችን ብንመግባቸው በቀላሉ ለተቅማጥ በሽታ ላይ እንዳይጋለጡ ያገለግላቸዋል። ሌላው መጨረሻ ላይ ምን ለማለት የምፈልገው ምንድን ነው፣ የእናት ጡትን ወሳኝ ነው። እናት ጡት ወሳኝ ነው። በተለይ ለህፃናት፣ ከ6 ወር በታች ለሆኑ ህፃናት በምንም መልኩ በምንም መልኩ ተጨማሪ ምግብ አያስፈልግም። እስከ 6 ወር ድረስ የእናት ጡት ብቻ ነው። ይሄ በሽታን ይከላከላል። ሌላው ከ6 ወር በኋላ ከሆነ ግን ተጨማሪ በመስጠት እስከ 2 ዓመት ድረስ የእናት ጡት መቋረጥ የለበትም። እስከ 2 ዓመት ድረስ የእናት ጡት መቋረጥ የለበትም። ይሄ ጥንቃቄ ያስፈልጋል። የእናት ጡት ብዙ ነገሮችን በሽታ መከላከያዎች ስላለ፣ በውስጣቸው ስላለ ይሄ እንደ ቀላል ነገር አትውሰዱት ወላጆች። ለተቅማጥ በሽታ የሚደረግ እርዳታና የሚሰጠውን ሕክምና ለማየት እንሞክራለን። በመጀመሪያ ደረጃ ምንጊዜም ተቅማጥ ሲኖር በአእምሯችን ቶሎ መታየት ያለበት ORS ነው። ይሄ ORS በቤታችን ውስጥ የተዘጋጀው ORS ቤታችን ውስጥ ካለ ይህንን ከመስጠት ወደኋላ ማለት የለም። ከሌለም ደግሞ 1 ሊትር ውሃ፣ ንጹህ ውሃ፣ 1 ሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳር አንድ ላይ በመቀላቀል በመበጥበጥ ይህንን መጠቀም እንችላለን። በተለይ ህፃናት እምቢ ሊሉ ይችላሉ፣ ላይወዱ ይችላሉ። በግድ እያባበሉ ቢሆን ማጣጣት ይኖርብናል። ከሰውነታቸው ውስጥ ፈሳሽ በሚያልቅበት ሰዓት ጉዳት አለው። በምንም አይነት ነገር ለስላሳ መጠጥ እንዳትሰጧቸው። ከላይ ቅድም ተናግሬያለሁ። ስኳር ነገር፣ ጣፋጭ ነገር በሚገባበት ሰዓት ተቅማጡን ያብሳል እንጂ አይቀንስም። ነገር ግን ይሄ ORS ወሳኝ ነገር ነውና እሱን በመስጠት ወደ ሐኪም ቤት መውሰድ ይኖርብናል። ሐኪም ቤት በሚሄዱበት ሰዓት እነሱ ሐኪሞቹ የራሳቸውን እርምጃ ምርመራ ማድረግ፣ የተለያየ አይነት ምርመራ ማድረግ ለበሽታው የሚያስፈልገውን ሕክምና ይሰጣሉ። ተጨማሪ ከ ORS ኡ ጋር ግን ምንጊዜም ተጨማሪ ምግብ መስጠት ይኖርብናል። ምግብ ካልተወሰደ ወደ ጤንነት ሊመለሱ አይችሉም። በተለይ እናት ጡት ህጻናት ከሆኑ እናት ጡት መቋረጥ የለበትም። ከፍ ከፍ ያሉ ልጆች ደግሞ ጨውና ስኳር ያልበዛበት፣ የወተት ተዋጽኦ የሌለበት ምግቦች በመስጠት ልጆችን ከክፉ ነገር መታደግ እንችላለን እና ይህንን መታሰብ አለበት። ORS ብቻም ሳይሆን ተጨማሪ ምግቦችንም መቋረጥ፣ ድሮ የሚጠቀሙትን ምግቦች መቋረጥ ያለባቸው። ሕክምናው ቅድም እንዳልኳችሁ በጤና ድርጅት በመሄድ ምርመራ ይደረጋል። የተለያየ አይነት ምርመራ ይደረጋል። በሽታውን ያመጣው ነገር ተለይቶ እስኪታወቅ ድረስ በ ORS እና የባሰም ከሆነ በምግብ መርፌ የሚሰጥ፣ በመርፌ የሚሰጥ መድኃኒት ስላለ ይህንን በመውሰድ ሰዎቹ ከችግራቸው ለተወሰነ ጊዜም ሊሻሻልላቸው ይችላል። ህይወታቸውን ከመታደግ፣ ከመጥፋት ወይም ከማለፍ እንታደጋቸዋለን ማለት ነው። ስለዚህ የተቅማጥ በሽታ ይህንን ይመስላል። ለዛሬ ይኸው ይበቃናል። ሰላም።